ቁጭ ብለን ስናወራ 100,000 ብር እዚህ መሸለም እፈልጋለሁ ሲል በጣም ነው ደስ ያለኝ። እንዲያውም 100,000 ነበር የታሰበው፣ 200,000 አድርጎ።
ሁለት ሽልማት አድርገነዋል። Golden idea ካለህ ሰው ይሰርቀኛል ብለህ ቁጭ ብለህ ስትጠብቀው አትኑር። ያው የሀሳብ መቀበሪያ ትሆናለህና።
የ100,000 ብር ሽልማት ያሸነፈችው ቃል ኪዳን። Yes, ሞራል ሞራል።
Even I didn't tell that እንትን 100,000 ብር ሽልማት ይኖራል ብዬ አልነገርኩም። ግን ሲመጣ ነው እዚህ ጋር ለዳዊት ነግሬው እዛው ነው የተፈጠረው። ያንን እንደ assignment ወስዶ እዚሁ መድረክ ላይ ቶሎ ማድረግ ራሱ ቀላል ነገር አይደለም። በእርግጥ ሽልማቱ ዘር ነው። ገበሬ ዘር ይሰጠዋል፣ ይወስዳል። ገበሬ ዘሩን ጎተራ አይከትም፣ ዘሩን አያስፈጭም። ምክንያቱም ትንሽ ነች። ዘሩን ይዘራል፣ ከዛ የሚያገኘውን ነው ጎተራ የሚከተው፣ ከዛ የሚያገኘውን ነው እንትን የሚለው እና 100,000 ብር ዘር ነው። ያንን ዘር የምትዘሪበት በጥሩ መሬት ላይ ነው። ጥሩ መሬት ደግሞ ሀሳብ ያላቸው ልጆች ናቸው።
አብርሃም። Yes.
መድረክ ላይ የወጣሁትኝ አራት ሰዎች ብቻ ነበር የሚፈለጉት። እኔ ወደ አምስተኛው ላይ ነው በግድ ነው ራሱ ወደ መድረክ ዘልዬ የወጣሁት እና የወጣሁበትኝ ምክንያት ቢያንስ ይህን ሀሳብ ይዤ ማሸነፍ አለብኝ ብዬ ነበር። እንዳልኩትኝም ተሳክቶልኛል።
Other people money የሚባል የ business strategy አለ። አንዱ 100 ሚሊዮን ተሸክሞ ይቀመጣል። አንተ የ100 ሚሊዮን ሀሳብ አለ። 100 ሚሊዮን አንተ ሀሳብ ላይ invest እንዲያደርግ ታደርገዋለህ ማለት ነው። በምን? Clarity of thought ካለ። ራስህ ያላወቅከውን፣ ራስህ በደንብ ከውስጥ ያልከፈትከውን ሀሳብ ግን ማንም ሰው አይረዳም። ብስጭት ማለት ልክ እንደ volcano ነው። ገደቡን ያለፈ ጊዜ ይገነፍላል፣ ራሱን ያቃጥለዋል። ስለዚህ ሁልጊዜ የሚበሳጭ ሰው ልክ ቅድም እንዳልኩት ህይወቱ በጣም አጭር ነው። እንግዲህ እዚህ ቤት ስመጣ energy ው እየተጋባብኝ ነው የሚሄደው እና sometimes እንደ habit ም ሊሆን ይችላል ወደፊት። ብዙ ጊዜ በ15 ሺህ ብር ተጀምሮ አንድ ነገር እንደዚህ ደረሰ ምናምን ስንል መሀሉ አካባቢ አይነገርም እና መሀሉ ብዙ ቢሆንም እንደዚህ ጠቅለል አድርጎ ለወጣቶች ምናልባት ከተማሩበት የሚል ይዤ የመጣሁት እና በጣም ደስ ብሎኛል። ሁለተኛ ጊዜ ስመጣ ቤተኛም ሆኜ ነው እንትን ያልኩት፣ ምክንያቱም I'm not feeling strangers እንትን አይደለሁም። ስለዚህ በጣም አመሰግናችኋለሁ፣ በጣም ወዳችኋለሁ። እሁድ በ9 ሰዓት በዳዊት ድሪምስ YouTube channel ላይ እንገናኝ።